Oromo mittoho. Hawalle iillishanko. Sidaama bixxemmunne. Keeru ken'eru. Haru duri kiruun nagaye kon'e። መሳቅ አይቻልም። የተከበሩ አቶ ሚሊዮን ማቴዎስ የደቡብ ብሔር ብሔረሰቦች ክልሎች ፕሬዝዳንት፣ የተከበሩ ዶክተር ሂሩት ካሳ የኢፌዴሪ የባህልና ቱሪዝም ሚኒስቴር ሚኒስትር፣ የተከበራችሁ ሚኒስትሮች፣ የክልል አመራሮች፣ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የዚህ በዓል ታዳሚዎች እንኳን ለበዓላችን ለፊቼ ጨምበላላ አደረሳችሁ አደረሰን። ፊቼ ጨምበላላ የኛ በዓል ነው። እኛ በዓሉን ለማድመቅ ሳይሆን ለማክበር ነው የመጣነው። የሲዳማ ሕዝብ እጅግ ጥንታዊ የሆነ ባለቱባ ባህል ባለቤት፣ ኢትዮጵያን ለዓለም ካስተዋወቁ ወሳኝና በዘመናት ቆይተው የስልጣኔ ምልክት የሆኑ እሴቶች ባለቤት የሆነ ሕዝብ ነው። ፊቼ ጨምበላላ የእርቅ፣ የሰላም፣ የአንድነት፣ የአብሮነት፣ የእኩልነት እንዲሁም ሁሉም እንስሳቱ ሳይቀር በእኩልነት የሚታዩበት በዓል ነው። ይሄ ቱባ ባህል ተጠብቆ ከትውልድ ትውልድ እንዲሸጋገር ከዛም አልፎ የዓለም ቅርስ እንዲሆን አባቶቻችን መስዋዕትነት ከፍላችሁ ስላቆያችሁ እናመሰግናለን። ገለቶማ። አዲሱ ትውልድ ቄሮና ኤጄቶ ይህንን የማስቀጠል ኃላፊነት አለበት። ሳይሸራረፍ በሌላ ሳይከለስ ጎልብቶና ጠንክሮ ለመጪው ትውልድ እንዲተላለፍ የመጠበቅ፣ የመንከባከብ፣ ከዛም የመማር ስራ መስራት ይጠበቅባቸዋል። ይህንን በማድረግ ስልጡን ህዝቦች መሆናችንን፣ የራሳችን ማንነትና የራሳችን እሴት ያለን ህዝቦች መሆናችንን ለቀጣይ ትውልድ በማስተላለፍ ኃላፊነታችንን መወጣት ይገባናል። የሲዳማና የኦሮሞ ህዝብ አብሮ ብዙ የመከራ ጽዋዎችን ተካፍሏል። አብሮም ብዙ መስዋዕትነት ከፍሏል። አብሮም ለድል በቅቷል። ድሉ ይቀጥላል። ከአሁን በኋላ የእኛን ድል ወደኋላ የሚመልስ ኃይል የለም። ይሄ ድል በልመና እንዲሁ የተገኘ አይደለም። በመታገል፣ መስዋዕትነት በመክፈል፣ በአጥንትና በደም ነው። ይህንን ያገኘነውን ድል በአንድነት በእኩልነት እንዲቀጥል በጥንቃቄ መራመድ ይገባናል። የኤጄቶና የቄሮ ተልዕኮ ከዚህ በኋላ ያገኘውን ድል መጠበቅ፣ የቀረውን ችግሮችና መፈታት ያለባቸውን ነገሮች ደግሞ ታግሎ ማስቀጠል መጨመር ነው። እኩልነትና ነጻነት ከሁሉ ነገር ይበልጣል። እኩልነትና ነጻነት የሁሉ ነገር መሰረት ናቸው። እኩልነትና ነጻነት ግን ሊቀጥልና ለስኬት ሊደርስ የሚችለው ወንድማማችነት ሲኖር ነው። ያለ ወንድማማችነት እኩልነትና ነጻነት ሊኖር አይችልም። ሲዳማ ከሁሉም ብሔር ብሔረሰብ ከኦሮሞ፣ ከሱማሌው፣ ከአፋር፣ ከአማራው፣ ከትግራዩ፣ ከጋምቤላው፣ ከቤኒሻንጉል፣ ከወላይታ፣ ከስልጤ፣ ከጉራጌ፣ ከአላባ፣ ከሁሉም ብሔር ብሔረሰብ፣ ከገምባታ፣ ከሁሉም ብሔር ብሔረሰብ ጋር በወንድማማችነት መቀጠል የሁሉም ነገር መሰረት ነው። የምንፈልገውን ሁሉ ከአሁን በኋላ የምናሳካው በወንድማማችነት ማዕቀፍ ውስጥ ነው። ወንድማማችነት የሁሉ ነገር መሰረት ነው። ከዚህ በፊት እየከፋፈሉ አንዱን አንዱ ላይ እያስነሱ ሲኖሩ የነበሩት ወንድማማችነትን በማጥፋት ነው። አሁን ብዙ ድሎች ያገኘነው ወንድማማችነት ስለመጣ ነው። ወደፊትም ድሎቻችን የሚቀጥሉት ወንድማማችነትን በማጠንከር ነው።
እንዳለቀ ትገቢያለሽ ግን
እጀቶ እጀቶ እጀቶ፣ ከአሁን በኋላ ስራችሁ ወንድማማችነት ነው። ሌላ ሁሉ ይሳካል። ኢትዮጵያውያን ከሚለያየን ነገር አንድ የሚያደርገን ነገር ትልቅ ነው። ልዩነቶቻችንን ጠብቀን፣ ልዩነቶቻችንን ተንከባክበን፣ ልዩነቶቻችንን አክብረን አንድ የሚያደርጉን ነገሮች ላይ ደግሞ ጠንክረን መስራት ይጠበቅብናል። የኦሮሞና የሲዳማ ሕዝብ ቋንቋው ከ50% በላይ አንድ ነው። የሁሉ ነገር መሰረት የሆነው እንኳን ሰላም ሲዳማም ነጋ ይላል፣ ኦሮሞም ነጋ ይላል። አያና አያና ነው። ይህን እያጠነከር ባህሎቻችንን አንድ የሚያደርጉን ነገሮች ላይ እየሰራን ልዩነቶቻችንን ጠብቀን ህልሞቻችንን ለማሳካት ቀን ከሌሊት መትጋት ይጠበቅብናል። ስለዚህ ነጻነት፣ እኩልነት፣ ወንድማማችነት በሲዳማ፣ በኦሮሚያ፣ በመላው ኢትዮጵያ እንዲጠነክርና እንዲጎለብት እጅ ለእጅ ተያይዘን ቀን ከሌሊት መስራት ይጠበቅብናል። በዚህ ውስጥ ደግሞ የሁሉ መሰረት የመስዋዕትነት ባለቤት የሆነው እጀቶና ቄሮ ትልቅ ኃላፊነት ይጠበቅበታል። እጀቶና ቄሮ ከራሱ በላይ ስለሌላ ወንድም ብሔር ብሔረሰብ መጨነቅ፣ እነሱም መጠበቅ፣ መንከባከብ፣ አንድነትን ማስቀጠል ይጠበቅባቸዋል። ይህም በማድረግ ወደኋላ እንዲመለስ ለውጥ እንዳይቀጥል እያለሙ ያሉ ህልመኞች ህልማቸው ህልም እና ቅዠት ሆኖ እንዲቀር በአንድነት መስራት ይጠበቅባቸዋል። የኢትዮጵያ ፌዴራላዊ ስርዓት እንዲጠነክር ይበልጥ ፍሬ እንዲያፈራ ሁሉም ከላዩ ላይ እንዲጠቀም ሁሉም በዚህ መብት ውስጥ ተጠቃሚ እንዲሆን በአንድነት ቀን ከሌሊት መስራት ይጠበቅብናል። ይህንም በማድረግ ሁሉም በነጻነት ሁሉም በእኩልነት በውስጧ የሚኖር ጠንካራ የበለጸገች ኢትዮጵያን ለመፍጠር ቀን ከሌሊት እንትጋ። ይሄ በዓል ይሄ አዲሱ ዓመት የድል የአንድነት ያሰባችሁት ያለማችሁት የሚሳካላችሁ የድል በዓል፣ የአንድነት በዓል፣ የምስጋና ዓመት ይሁንላችሁ። ፈጣሪ ሲዳማን፣ ኦሮሚያን፣ ኢትዮጵያን ይባርክ። አመሰግናለሁ።